አባትም የሆናችሁ እርዱኝ። አሁን እነሱ ላይ እንደዚህ አግኝቻት እኔ ይኸውና አገር ቤት ነው ያለሁት፣ ምንም የሌለኝ ነኝ፣ ድሃ ነኝ። እርዱኝ፣ ያላችሁን ነገር እርዱኝ። ልጄ ይኸውና ሄዳ ተጥቅም ውጭ ሆናብኝ የመኪና አደጋ ደርሶባት ልጄ ይኸውና በእነሱ ደረጃ አግኝቻት ሊያውም ነፍሷን አግኝቻት አሁን ይኸውና እርዱኝ፣ ያላችሁን ነገር እርዱኝ። እና ያው ማስታመሚያ ምንም ስለሌለኝ ዘመድም ምንም ስለሌለኝ አሁን ይሄ ላይ በእነሱ ላይ ተቀምጬ ላውም ነፍሷን አግኝቻት ያላችሁን ነገር እርዱኝ። ልጄ ይኸውና እንደዚህ ሆናብኝ ነው፣ ሰርታ የምበላ ነበረ። አሁን እንደዚህ ሆነችብኝ ይኸውና እና እርዱኝና ያላችሁን ነገር አምስትም ምንም ትሆን ያላችሁን ነገር እርዱኝ እባካችሁ ብዬ አሳስባችኋለሁ እያልሁ ነው።
እንግዲህ ተመልካቾች እናት እንዳሉት ከሆነ ልጃቸው እንደ በፊት
እዛ ስከድ ልሰራ ነበረ፣ የው አደጋ አገኘብኝ። አሁን ደግሞ እኔም ሰርታ ትለወጣለች ብዬ ነበር፣ እንዲህ ያለ አደጋ ደረሰባት። አሁን የማሳስባችሁ ነገር ትንሽ እንድረዱኝ ነው፣ ያላችሁን ነገር እንድረዱኝ ነው። ልጄም እሰራለሁ ብላ አገኛለሁ ብላ ልሂድ ማመይ ብላኝ በቃ እኔም ሂጂ ተለወጪ ብዬ ብያታለሁ። ጓደኞቿም ስለሄዱ ያው እሷም እየተከዘች ቁጭ ስላለችብኝ አይ ልጄ ሄደሽ እኮ ሰርተሽ ትለወጫለሽ ብዬ እኔም ፈቅጄ ነበረ። እኔም ሳይሆንልኝ ቀረ፣ እሷም ሳይሆንላት አላማዋ ቀረ እና ያላችሁን ነገር አሳስባችኋለሁ። ይህም የሆና እየለመኑህ እየተጨናነቁ እነሱም በጣም አስቸግሬያችኋለሁ። እርዱኝ፣ ያላችሁን ነገር እርዱኝ። ልጄም ሰርታ ታገኛለች ብዬ ትለወጥልኛለች ብዬ ነበረ። ይኸው ታይሆን ቀረ ነው። ይሄንን አሳስባችኋለሁ።
ተመልካቾቼ ሕክምናውን ጀምራለች። ግን የሚገርመው ደግሞ የሚያስጠላው ነገር ኢንፌክሽን ፈጥሯል ቁስሉ እና ነጋ ጠባ እየታጠበች ነው። በምታጣጠብ ሰዓት የጓንት የምን የትራንስፖርት ብዙ ነገር አለ። ሐኪም ቤት አልጋ ይዛ ለመታከም ደግሞ ያው እንደነገሯችሁ በቃ አቅም የለም። በቤት ውስጥ ሆና ነው እየተመላለሰች ነው። በምትለመላለስ ሰዓት ባጃጅ ቅጥቃጤ ምናምን አለ። በቃ ያለው ሁኔታ በጣም የሚያሳዝንና የሚያስጠላ ነው እና ኢንፌክሽን።